አነስ አላህ ይጠብቀው ወላሂ። እና የአነስን account በዛው follow እያደረጋችሁት አሁን፣ ምክንያቱም እንደዚህ አይነት ሰዎችን አሁን አጀንዳ አላቸው ሪፖርት የማድረግ፣ እና እኛም በተቻለ አቅም copy link copy link እናድርግለት፣ follow አድርጉት። አናስን follow ያላደረጋችሁ ሰዎች፣ እንደዚህ አይነት ሰዎች በጣም መበረታታት አለባቸው። እኔ እንጃ፣ እኔ ምንም አልልም። እንጃ ቀጥሉ ሌሎቻችሁ። ነጃት ነበረች፣ አሁን ነጃት ትናንት እዛ ነበረች፣ ይፍተር ማምን ነበረች። እንደውም ነጃት ቀጥይ።
እሺ እንትን አሲም ቀጥልሽ። ማውራት የማትችሉ ሰዎች ውረዱ። እሺ፣ ለሚያወሩ ሰዎች ቦታ ልቀቁ። እሺ፣ የማታወሩ ከሆነ guest ምንም አይጠቅሙላችሁም፣ አይጠቅሟችሁም፣ ያበላሻችኋል እንጂ ማለት ነው። እና አሲም አለክ? ሰላም አለይኩም። እሺ፣ እዛ አለክ?
አሎ፣ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አልሐምዱሊላህ ሰላም ናቸው።
አልሐምዱሊላህ ደህና ነህ? I think አምልጦካል ማታ ውይይቷ።
አምልጦኛል። ወላሂ የቆጨኝ ነው። ማታ ትንሽ ደክሞኝ በጊዜ ነበር ያረፍኩት። አንዳንድ ነገራቶችን ተቀምጬ መስማት ካለብኝ ልስማ፣ ያለበለዚያ ቦታ ሚይዝ ከሆነ መውረድም ካለብኝ በውጭ በውስጠኛ መስማት እችላለሁ።
ችግር የለውም፣ ችግር የለውም። አንተ ስላልሰማህ ችግር የለውም። የምታወራው የለም።
መርሃባስ።
እሺ ነጃት ሰላም አለይኩም። ዩቲ load እያረግሽ ነው እኔ ጋ። ነጃት የለሽም? እሺ የላኩ ልጆች አሉ ላስገባችሁ እነሱ። እስቲ ከገባሽ እንትን unmute አድርገሽ አሁን ገባሽ።
ሰላም አለይኩም። እንጃ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አረ ነበርኩ።
አረ load አሁን ነው የገባሽ።
አልተገለጠልህም ማለት ነው። እሺ ሰላም አለይኩም በድጋሚ እንዴት ናቸው?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እሺ።
ማታ በቃ ካንት fun ያደረግ ወላሂ በጣም ነው የሳኩት። በተለይ መጨረሻ አካባቢ ላይ አንተ ነብዩ ልታሳየኝ መጣህ እንጂ እኔ መቼ ልመልስ መጣሁ ያላት ቃል በቃ ሰው ስታቃጭልብኝ ነው ያደረች።
እኔ ፈታ ነው ያልኩት እና እኔ ይሄ ፊትህን አሳየኝ part፣ ፊትህን እስቲ ያሳየን ያለው part እንትን ቲጂን mute አታርጋት ዳውድ። ትርፍ ነገር ካልተናገረች unmute አርጋት። ማን እንደሆነች ራሱን ያላቃት። እሺ ዳውድ፣ ካልተሳደበች unmute አርጋት፣ mute አታርጋትና ፊትህን አሳየኝ አለው።
እሺ
አይ ብቻ ይመች። እሺ ቀጥይ። እሺ ዩቲ ሀሳብ ካለሽ እንስማ፣ እንሂድበት ትንሽ።
እኔ ምን ሀሳብ አለኝ? እንትን ነው በጣም ያልነካው የፈራው ጥቅስ አለ ዳንኤል ላይ አራቱን ግዛቶች እና ምንም ሳያብራራ አሁን ይሄን በቃ confirm አደረግኩ፣ በቃ ይሄን አብራራሁ ምናምን proof አደረግኩ አላለም። ከዛ በመቀጠል ምንድን ነው ያለው? ኧረ ብቻ በጣም ነው ያሳቀኝ ሰውየው። እንደ ማታ fun ሆኜ አላውቅም እና ያስቃል። ብቻ ቀጥል።
እሺ ያጀማ ሁላችሁም comment ላይ ምን ብላችሁ ትጽፋላችሁ መሰላችሁ? ሁላችሁም ማለት ነው። እግዚአብሔርም ከቴማን ቅዱሱም ከሳውዲ አረቢያ ይመጣል ብላችሁ ጻፉ። ሁላችሁ እግዚአብሔር ከቴማን ቅዱሱም ከሳዑዲ አረቢያ ይመጣል ብላችሁ ጻፉ። Like ፋራንን ግብፅ ላይ ከሲና ጋር ናት ምናምን ብሎ በጣም ብዙ ነገር ነበረና ትላንትና ትልቅ step ነው። Like ማን ነው ከሳዑዲ አረቢያ የሚመጣው ቅዱስ የተባለው? ስለዚህ እግዚአብሔር ከቴማን ቅዱሱም ከሳዑዲ አረቢያ ይመጣል። ይህም ብላችሁ ጻፉ። እንግዲህ ማን ቅዱስ የተባለው ከሳዑዲ አረቢያ የሚመጣውን እንግዲህ እናያለን ማለት ነው። እሺ ኢስራ፣ ኢስራ፣ ኢስራ። እሺ አባይነህ ነህ? አባይነህ ነህ? አባይነህ የሆነ ሲጠሩ ሰምቻለሁ። ይሄ ጥያቄ ምልክት። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ናችሁ?
አሎ አባይነህ ነው ስምክ?
ይሉኛል፣ እንደዛ እያሉ ይጠሩኛል። እየቀለድኩ ግን ትክክለኛ ስሜ ግን አይደለም።
አዎ በቃ ዋናው እንደሱ መሆኑ ነው መባሉ ነው። ማውራት ከቻልክ አውራ።
እግዚአብሔር ከቴማን ቅዱስም ከሳዑዲ አረቢያ ይመጣል።
አይ አንድ የምናገር ልክ ምን መሰለህ፣ ትናንት ውይይቱ የነበረው አነስ ቢጠራም ግን ለቃል የሆነ የተደገፈ ሰው ነበርና ያንን ወንድማችን ደግሞ ብዙ ጊዜ ጥሪ ይደረግልህ ነበር አይደለ ዳንኤል ለሁሉ እና እንደዚህ ተደብቆ ምናምን አጥሬራ ምናምን ለሚወያዩ ሰዎች ከሚልክ ምን አለ ባለው ተቀብሎ የወንድሞችን ጥሪ ቢወያይ ምናምን የሚለው ሀሳብ መጥቶልኝ ነውና እሱን እስኪ ከቻላችሁ ንገሩት። ማለት እንደዚህ አጥሬራ ምናምን ሲወያዩ ከሚልክላቸው ተደብቆ normal በቃ እንደ ወንድሞች አቅርበሎት ነበሩ ጥሪ ምናምን ያንን ጥሪ accept አድርጎ ቢወያይና ብንማርበት ማለት እሱ የሚልከው አጥሬራ የተለየ እንደሆነና እንዳልሆነ ብናውቀው ለሁላችንም ጠቃሚ ስለሚመስለው ማለት ነው።
አዎ እንግዲህ አይተናል። የእኛ ደግሞ ሰዎች እኔ እኮ
መጥቷል። አነስ ከገባ ግባ አነስ።
በቃ ከቻለ ይልክና ይገባል። እሺ አታጨናንቁት። እኔ በጣም የገረመኝ የእኛ ልጆች የሆነ time ላይ መረጃ ሊከፍት ሲል text ሲገባ አይቻሉ፣ ግን ያቺን moment አስተካክለው screenshot አንስተው እንትን ማለታቸው በጣም ዘይገረም ነውና ያስቃል። ብቻ እግዚአብሔር ከቴማን ቅዱስም ከሳዑዲ አረቢያ ይመጣል። ገባችሁ? ይሄ በጣም የሚያንገሸግሽ ጥቅስ ማለት ነው። ወላሂ እኔ በቃ በጣም በቃ ትልቁ የማታው achievement ብዬ የማስበው እንትን ነው። ፋራን ተራራ ሳውዲ አረቢያ ነው ይባላል፣ ሌላ ነገር ያወራል ማለት ነው። ሌላ እና እሱ እኮ ታዲያ ነብዩ መሐመድን አያመላክትም ይላል ማለት ነው። እና ብቻ በጣም ፈታ ፈታ የሚያደርግ እንትን ብለናል። እና በነገራችን ላይ እኔ እነ አነስ ወይ ደግሞ ኢርሻዶች ገና ትምህርት ሲጀምሩ አውቃቸዋለሁ። ወላሂ በጣም ቅርብ ጊዜ ቅርብ ጊዜ ማለት ነው። እና እኔ እንጃ የመወያየት አቅማቸውን develop ሲያደርጉ ምናምን ራሱ በደንብ ነው ትዝ የሚለኝ ማለት ነው። ከዛ ደግሞ ቃሌን ደግሞ ስታዩት like even like በፕሮቴስታንቱ ዓለም አሉ የተባሉ የኦርቶዶክሶችን መምህር challenge ያደርጋል ተብሎ የሚወያይ ልጅ ነው። እና አስቡት እኛ ጋር ገና ቅርብ ጊዜ ተማሩ የተባሉ ልጆች በእነሱ like በጣም ጥሩ position ላይ ያሉ አስተማሪዎችን በዚህን ያህል ደረጃ challenge ማድረጋቸው እኔ የእኛ የተማሪዎችን አቅም ሳይሆን የማየው ምን ያህል እስልምና እውነት ላይ የቆመ ሃይማኖት እንደሆነ ማለት ነው። ሰው በእጁ ላይ እውነት ከያዘ ምንም ነገር ቀላል ነው። ሰው ደግሞ በእጁ ላይ ውሸት ከያዘ ምንም ነገር ከባድ ነው። እና አልሐምዱሊላህ እውነት የያዘ ሰው ሁል ጊዜ ቀላል ነው። ገባችሁ አይደል? ሁል ጊዜ ማለት ነው። እንግዲህ ይህንን ደግሞ እውነትን የምንገልጽበት መንገድ የምንገልጽበት አህላቅ በጣም ደስ ይላል። እና ሌላው ደግሞ ስለ ውይይቱ በጣም የተመቸኝ ነገር፣ በጣም ማለት ነው የተመቸኝ ነገር መዘላለፍና መሰዳደብ የለበትም። በቃ በጣም respectful የሆነ ነው። እና ምን እንዳየው ታውቃላችሁ? የሆነ አዲስ generation አለ። Actually አዲስ generation ስላችሁ ይሄ አራዳ የሚባል generation አለ። ይሄ ከመሰዳደብ የሆነ ፋራ ከሆነ አረማመድ ወጥቶ በቃ ይሄ respectful ያለ አይደለ እንደ ወጣት በቃ እውቀት ላይ focus አድርጎ የሚያወራ ይሄ እንደዚህ አይነት ትውልድ አለ ማለት ነው። እና ያንን ነገር ያየንበት ነው። እና በቃ ይሄ ተስፋ የሚሰጡ ነገሮች አሉ። ያው እንትን በስነ ምግባር ከመወያየት አንጻር ማለት ነው። ያው እውቀት ላይ የሚሞግት ሰው አለ ወይስ የለም የሚለውን ነገር እሱን ተስፋ እናደርግም እንጂ ኢንሻአላህ በጣም በጣም እንግዲህ አነስ አላህ ባለህበት ይጠብቀው። እኔ ብቻ እኔ ቃል የለኝም፣ ወላሂ ቃል የለኝም። አልሐምዱሊላህ እንግዲህ አዎ እንትን ነው ደስ ይላል። በቃ ጥሩ ውይይት ነበረ። አሪፍ ነው። ሌላው ደግሞ የተረዳሁት ነገር የአማን ሻሎም ውይይት ምን ያህል ይሄ እንትን እንደሆነ የተረዳንበት ነገር ይሄ ፊቱን እንትን እያሳየ መወያየቱ ምን ያህል ትልቅ ነጥብ እንዳስጣለውና ያንን ፍራቻ እንደዚህ ማድረጋቸው በጣም በጣም ነው ያስገረመኝ። ምክንያቱም እኔ ትዝ ይለኛል ቃሌ ከአነስ ጋር እንትና ቃሌ ከአኬ ጋር ሲወያይ በቪዲዮ ወጥቶ ነበር ሲወያይ ነበረው። Obviously አነስ የማይወጣው ሙስሊሞች አብዛኛው apologist ኦች በቪዲዮ አይወጡም እና ቃል ይህንን ውሳኔ መወሰኑ ቢያንስ በውይይቱ የሚደርስበት ገፈት እንዳልሆነ እንዳለ ሆኖ ይሄ ፊቱን እየታየ እኛ አይተን እንትን የሚደርስበትን ገፈት እሱን በዚህ መንገድ መከላከሉ ሲኖርባችሁ የማይገባ ቦታ ሆናችሁ የሰው ቤት ስታሞቁ፣ ከሰው ጋር ስትሰዳደቡ፣ የሰው ሃይማኖት ሲሳደብ እያያችሁ እዛ ማጨብጨቡ፣ የሰው ቤት ማሞቁ ይቅርባችሁ። ዲናችሁን አስከብሩ። ዲናችሁን አድምቁ፣ ለማድመቅ ሞክሩ። ገባችሁ አይደለ? አስተማሪ ብቻ አይደለም። ገባችሁ አይደለ? አስተማሪ ብቻ አይደለም ማለት እኔ ለዲኔ ድምቀት ነኝ። ዳውድ አንድ ሰው ለዲኑ ድምቀት ነው። ይህ ዝም ብሎ ድምቀት አይደለም የሚባለው። ይህ ዝም ብሎ ከታች የተቀመጠ አለ አይደለ? Tap tap የማያደርግ፣ copy link የማያደርግ፣ ገባችሁ አይደለ? ቲክቶክ ላይ ንጽጽር ስለ እኔ like ስለ እስልምና ዳዋ ሲደረግ ምን አደርጋችኋል ብላ የሚተዳደር በቃ fair የሆነ ዓለም ለመፍጠር ከመፈለጉ የተነሳ ያዋጡት በጣም የሚገርም ትልቅ መዋጮ ነውና ከዛ ነገር አንጻር አላህ ስራችሁን ይቀበላችሁ ነው የምለው። እና በርቱ። እሺ አጀማ እንትን ቪዲዮ የወንድሞችን ስታዩ አትለፉ። Like አድርጉ፣ comment አድርጉ፣ repost አድርጉ። ወላሂ ምንም ምንም የምትከፍሉበት ነገር የለም። ምንም ማለት ነው። ገባችሁ? ምንም የምትከፍሉበት ነገር ስለሌለ እንደዛ ለማድረግ ሞክሩ። እሺ በዛ በቃ በዚህ ብቻ አድርጉ። ይህን ብቻ አዋጡላቸው። እሺ እና ይህን ያው ይህንን ይመስላል፣ ይህንን ይመስላል። ብቻ ደስ ይላል። አልሐምዱሊላህ። ጥያቄና መልስ ቪዲዮ ከፈለጋችሁ ፖስቻለሁ፣ ገብታችሁ ማየት ትችላላችሁ ያመለጣችሁ። እሺ አንዋሪ ከማል።
ወይ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እሺ እንዴት ነው?
አለሁ አልሐምዱሊላህ። ደህና ናችሁ ሁላችሁ?
ሁላችንም ደህና ነን አልሐምዱሊላህ።
አላህ ይጠብቃችሁ። በጣም ደስ የሚል ነበረ። ማሻአላህ ተባረከላህ። ግን አንድ ጥያቄ ሳይመልስ ነው ወጣሁ። ሮሚን የጣለው መንግስት ማን ነበረ በክርስትና? እሱን ያው በዛ ላይ ነበረ። እሱን ለመስማት በጣም ዝግጁ ነበርኩኝ፣ ግን አልሰማሁትም ከእስልምና ውጪ።
አዎ፣ እሱም ነጥብ አለ። ሳዑዲ አረቢያ ይመጣል። ማን ነው ከሳዑዲ አረቢያ የሚመጣው? ቅዱስ ማለት ምንድን ነው? ገባችሁ አይደለ? እና አንድ ደግሞ ሌላ እሱም እንዳለ ሆኖ መጽሐፍ ቅዱስ ላይ የሚያስቀኝ ለእስማኤል የተገቡለት ቃል ኪዳኖች አሉና ሲፈጸሙ አናያቸው። በቃ ሲሸመጠጡ ነው የምናያቸው። እና ለምንድን ነው የሚሸመጠጡት? ወዴት ነው የሚለው ነገር አለ። ብቻ ብዙ ብዙ ነገር ታዝባለች። ይሄ አንጀቷ እያረረ ምኗ ይስቃል እንደሚባለው ነው። ገባችሁ አይደለ? የሆነው ያው እንግዲህ ይቃጠሉ ይንጨርጨሩ፣ እኛ ምንም ማድረግ አንችልም። እኛ እነሱን ለማቃጠል ለማንጨርጨር ሳይሆን እኛ ከሱ ከፍ ብለናል። ከፍ ብለን እውነትን የመግለጥ ውሸትን ደግሞ የማስወገድ ስራ ነው እየሰራን ያለ ነው። እነ ዩቲ ምናምን ሀሳብ ካላችሁ ቀጥሉ። ሀሳብ ያላችሁ ሰዎች ከስር አንድ ቁጥር ጻፉልኝ፣ ያስገባችኋለሁ።
ሌላው ደግሞ ጃንትን ከወንድሞቻቸው መካከል የሚለው እንዳንተ ያለ ነብይ የሚለው ለኢየሱስ ክርስቶስ ነው እያለ በጣም ብዙ ጊዜ ሲደጋግመው ነበረ ወገናችን ቃሊና እንደ ሙሴ ያለ ነብይ ለመሆን እኮ ክርስቶስ መስፈርቱን አያሟላም። አንደኛ፣ ሁለተኛ ደግሞ እንደ ሙሴ ያለ ነብይ ከሆነ ራሱ ክርስቶስ ነብይ ነው ማለት ነው። አምላክ እንዴት ነው ነብይ ሊሆን የሚችለው? ይሄን point ራሱ እኔ አስተውየዋለሁ። እናንተስ ጃ?
አው እንትን አዎ፣ እሱም እንዳለ ሆኖ አንድ የመጣልኝ ሀሳብ አለ ከትላንትና ውይይት። ያው ክርስቲያኖች እኛ የእግዚአብሔር ልጅ ነን ብለው ያምናሉና የእግዚአብሔር ልጅ ነን ሲሉ ምን ማለታቸው ነው? አሁን እነሱ የእግዚአብሔር ልጅ ነን ሲሉ እግዚአብሔር ወልዶናል እያሉ ነው ወይ? ማለት እኛ የእግዚአብሔር ልጆች ነን ሲሉ ምን ማለታቸው ነው? ማለት በጣም ሁሌ የሚያስቀኝ እግዚአብሔር አባታችን ነው ሲሉ፣ እግዚአብሔር አባታችን ነው ሲሉ ምን ማለታቸው ነው? ወልዶናል እያሉ ነው ወይስ ምንድን ነው? ማለት የእንጀራ አባታችን ነው እያሉ ነው ወይስ አሳዳጊያችን ነው እያሉ ነው ወይስ ምን እያሉ ነው? የምር በጣም የሚገርመኝ ይሄ ሀሳብ ማለት ነው። ክርስቲያኖች ከእግዚአብሔር ጋር የአባትና የልጅነት position ሲኖራቸው ይሄ ምን ማለት ነው? ወላሂ ምን ማለት ነው? እና ሲጠይቋቸው እኛ የእግዚአብሔር ልጆች ነን ሲሉ እኛ የእግዚአብሔር ታዛዦች ነን፣ እኛ የእግዚአብሔር አገልጋዮች፣ እኛ የእግዚአብሔር ባሪያዎች ነን ማለት ነው። ሌላ ምንም ትርጉም የለውም። እኛም ደግሞ ችግራችን ከቃሉ ነው እንጂ ከሀሳቡ አይደለም። ገባችሁ አይደለ? እኛ አላህን የምንመስልበት ነገር የለም። ፍጡር ከሆነ ነገር ጋር አንመስለው። ገባችሁ? አላህ እኮ አባት አይባልም ይሉናል እኮ like እናንተ እግዚአብሔርን አባት ስትሉት ከምን አንጻር ነው? ወልዷችኋል ነው ወይስ በማደጎ ከመቄዶንያ አስወጥቶ እያሳደጋችሁ ነው? ምን ማለት ነው? ገባችሁ አይደለ? ምን ማለት ነው? ይህንን ነገር ያዙልኝ። በቃ የማይገባኝ ነገር ማለት ነው። እንትን ግቢና መልስልሻለሁ ፍሪኳ ገባሻ? እኛ አምላካችንን አላህ ፍጡር ከሆነ ነገር ጋር እናመሳስለው። ገባችኋ? እንደዚህ እኛ ከየትኛውም ፍጡራዊ ከሆነ ነገር ጋር አላህን አናመሳስለውም። ስለዚህ እኔ አላህን አባቴ ብዬ ስጠራው ምን ወልዶኛል እያልኩ ነው ወይስ ከመቄዶንያን ወስዶ በማደጎ እያሳደገኝ ማለቴ ነው ወይስ ምን ማለቴ ነው? ገባችሁ አይደለ? ግን ምንድን ነው እናንተም እግዚአብሔርን አባታችን ስትሉት ምን ማለታችሁ ነው? እኛ ለእግዚአብሔር እንገዛለን። ገባችሁ አይደለ? እኛ የእግዚአብሔር ባሪያዎች ነን እያላችሁ ነው። በነገራችን ላይ ክርስቲያኖች በጣም የሚያስቀኝ ነገር እናንተ የእግዚአብሔር ባሪያዎች ናችሁ ብትሏቸው ይደነግጣሉ። ኧረ እኛ አይደለንም ልጆቹ ነን ይላቸዋል። ባሪያ ምናምን ሲባል ነጮቹ already mentality ጭንቅላታቸው ውስጥ የሳሉት ምንድን ነው? እንዲህ ራቆታቸውን በሰንሰለት ታስረው እንትን መርከብ ላይ እየተጫኑ ምናምን ነገር ሲሄዱ የነበሩ አይነት ሰዎች ናቸው። እና ለእግዚአብሔር እንደዛ ይሆኑለታል፣ እንደዛ ለእግዚአብሔር እንደዛ የሆኑለት ምናምን ነገር ይመስላችኋል። ግን ባሪያ ማለት ግን like ባርነታችሁ ለማን ነው ሲባል ለጌታ ነው። ገባችኋል? ጌታ ደግሞ አንድ ጌታ ነው ያለው፣ እሱም ደግሞ አላህ ብቻ ነው። እኛ የአላህ ባሪያዎች ነን። ለምን? አላህ ጌትነቱን ስለተቀበል ነው፣ ጌታችን ነው ብለን ስላመንን ማለት ነው። ገባችሁ አይደለ? እናንተ እግዚአብሔር ጌታችን ነው ብላችሁ ካሰባችሁ እናንተ ታዲያ ምኑ ናችሁ ነው? ገባችሁ አይደለ? እግዚአብሔር እኔ ጌታዬ ነው ብዬ ስጠራው እኔ ምኑ ነኝ እያልኩ ነው። ገባችሁ አይደለ? ይህንን ነገር ሁል ጊዜ ማሰብ አለባችሁ። እና ክርስቲያኖችን ሄዳችሁ እግዚአብሔር ጌታ፣ አሁን አንድ ሴትን ሄዳችሁ እግዚአብሔር ጌታሽ ነው ወይ ብላችሁ ጠይቃት፣ እንዲያው ጌታዬ ነው ትላለች። አንቺ ታዲያ ምኑ ነሽ ስትባል ልጁ ነኝ። እንደዛ አይሆንማ። ልጁ ነኝ ማለት ያለባት እግዚአብሔር አባቴ ነው ካለች okay፣ አንቺ ምኑ ነሽ ከተባለ ልጁ ነኝ ትላለች። ግን እግዚአብሔር ጌታዬ ነው ካለች አንቺ ምኑ ነሽ? ባሪያው ነኝ፣ አገልጋዩ ነኝ፣ ታዛዡ ነኝ ማለት ነው። እኛ የአላህ ባሪያዎች ነን ስንል እናንተ እንደምታስቡት አይነት mentality ሳይሆን እኛ አላህን የምንገዛ አላህን የምንታዘዝ ነን ማለት ነው። እና ምን አለ like ዘዳግም 18:18 ላይ ነቢዩ መሐመድ እንደ ሙሴ ያለ ነብይ ከሆነ ሙሴ የእግዚአብሔር ልጆች ነን ብሎ ይጠራል፣ ነብዩ መሐመድ እንዲህ ብሎ መጥራት ይችላሉ ያለ። ተመልከቱ እንግዲህ። እና ይህንን ሊያስረዳው አንጻር ከምን አንጻር ነው ልጆች ነው ሲል የነበረው ሲል ያው ሊያስወራ በል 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 በቃ መልስ የለ መልስ የለ ምናምን ከማለት ውጪ ሌላ ምንም ነገር አይደለም። እና እናንተ የእግዚአብሔር ልጆች ነን ስትሉ ለምንድን ነው ከምን አንጻር ነው ልጆች የተባላችሁት? እግዚአብሔር ወልዷችኋል ወይስ የእንጀራ አባታችሁ ነው ወይስ በማደጎ ከመቄዶንያ አስወጥቶ እያሳደጋችሁ ነው? ይህንን ነገር ሁል ጊዜ focus አድርጉበትና እዚህ ላይ ሀሳብ ያለው ሰው ካለ መቀጠል ይችላል። ይሄ በጣም ሁል ጊዜ የሚያነሱት ነገር ነው። አላህ አባት መሆን አይችልም ምናምን ነገር ምናምን ነገር። እናንተ እግዚአብሔራችሁ አክስት መሆን ይችላል? እናትስ መሆን ይችላል? እኔ እግዚአብሔርን እናቴ ብዬ መጥራት እችላለሁ? ወላሂ አሁን ክርስቲያኖችም ማለት ነው ሂዱና ምን ብላችሁ ጠይቋቸው መሰላችሁ? እግዚአብሔርን አባቴ ብላችሁ ትጠሩታላችሁ፣ እናቴስ ብዬ መጥራት እችላለሁ ስላችሁ no ይሏችኋል። ኧረ አይቻልም ይሏችኋል። ለምን ችግር አለው እንዴ? እግዚአብሔር አባት መሆን ከቻለ እናት መሆን ለምንድን ነው የሚያቅተው? አባችሁ አይደለ? እናትነት ላይ ሲሆን ግን ይቀፋችኋል። ምክንያቱም የተዘራባችሁ mentality ማለት ነው። ገባችሁ? እግዚአብሔር በአባትነት የሚመሰል ከሆነ ምን ችግር አለው? እናትስ መሆን ምን ያቅተዋል? እሱ ሁሉንም መሆን ይችላል አይደለ? እና እንሄድበታለን ብዙ ማለት ነው። ገባችሁ አይደለ? አሁን ድሮም ትዝ ይለኛል church ላይ እንትን ስንል፣ አይ የፕሮቴስታንት church ነው ትዝ ይለኛል። ጌታ ኢየሱስ ለኔ አባቴም እናቴም boyfriend ኤም በቃ እናቴም ምናምን ብሎ የሚጸልዩት ጸሎት ነበር ትዝ ይለኛል። እና አያችሁ አይደለ እግዚአብሔር እናት ተብሎ መጠራት ይችላል ብላችሁ ይሄ የሚቀፋችሁ አይነት የሚቀፍ ነገር አለ አይደለ? እኛ ለአምላካችን እንደዛ ነው የሚቀፈን። ምክንያቱም እኛ ለአምላካችን እንደዚህ አይነት ነገር ፍጡራዊ ከሆነ ነገር ጋር አምላካችንን አላህ አናመሳስለውም። ለዛ ነው ቁርአን ላይ አላህን የሚመስል ቢጤ የለውም። ቢጤ የለውም ማለት in a sense like የምንመስልበት እንዲህ ነው የምንለው፣ እሱ እኮ እንደዚህ ይመስላል፣ እሱ እኮ እንዲህ ነው የምንለው አይነት አምላክ የለንም። እኔ አላህን ወንድሜ፣ ጓደኜ፣ ጀለሴ no አይደለም። ቢጤ የለውም ማለት ቢጤ የለውም ነው እና ይሄ embarrassing ነው ወላሂ። እና ይህንን ነገር ለመረዳት ሞክሩ። እዚህም ያላችሁ ያጀሞች እስቲ ክርስቲያን ጓደኞቻችሁ ካላችሁ እግዚአብሔር አባታችን ነው ስትሉ ከምን አንጻር ነው? እግዚአብሔርንስ እናቴ ብሎ መጥራት ይቻላል ወይ ምናምን ብላችሁ ጠይቋቸው ማለት ነው። እሺ፣ እና ሀሳብ ካላችሁ ቀጥሉና ዩቲ አንዋር በላይነህም ሁላችሁም ቀጥሉት። እኛ አምላካችን ከፍጥረታት ከፍ ያለ ጌታ ነው ያለን ከይቅርታ ጋር ነው።
ጃ እኔ እንኳ እንትን ነው በማታ ባስተዋልኩት ነገር ነው በጣም ትንሽ fun እያደረግኩ ነው እስካሁን ራሱ። እና በውይይቱ መሀል ቻው ቻው የሚላት ነገር እኔ ካሁን ካሁን ነቅሎ ሊወጣ ነው እንደ እያልኩ ቻው የሚለውን ቃል ሲጠቀም እናንተ ምን አሰባችሁ? ወላሂ እየደነገጥኩ ነበር። ቻው ሲል ነቅሎ ሊወጣ ነው እንዲህ ነው ለምዶበት ነው ምንድን ነው?
እንትን ነው፣ ምንም ከዚህ አዘልም አይነት ነገር ነው መሰለኝ። ሙስሊሞች ክርስቲያኖችን አትሳደቡ፣ ስነ ስርዓት ያዙ። የሚሳደቡ ክርስቲያኖች ካላችሁ mute እያደረጋችሁ ሄዱ። እሺ።
መርሃባ። እሺ።
አዎ፣ ሰሞኑን አንድ አያ ولم تكن له صاحبة የሚለው ግን ቁጥሩ ረስቻለሁኝ። በጣም አንስቶት የሚያወሩት አለ። በዚህ ሰሞን እንደው ልክ እንደ ኢብራሂም እንደሚያደርጉት በ game በኩል ተቀባብሎት የሚያወሩት በጣም እኮ መልስ ያለው ነገር እኮ ነው። ولم تكن له صاحبة የሚለው እነሱ የሚያወሩት ነገር ለአምላክ ልጅ አለው የሚሉት ነገር መልስ ያለው ነገር እኮ ነው። በጣም በጣም እኮ ያቺ አያ እኮ ቆም ብለት ቢያስቡ ወላሂ በጣም መልስ ያላት አያት ናት። በጣም ደስ የምትል ራሱ ولم تكن له صاحبة ማለት አላህ ሚስት ሊያዝ አይገባም የሚለው በጣም የሚገርም መልስ እኮ ነው። እንዴት አምላክ ልጅ ይይዛል? አሁን ያወራው ነገር ላይ ነው።
በነገራችን ላይ አንድ እኔ አሳያችኋለሁ ወይ ማታ የሆኑ sect ኦች አሉ በ Trinity የሚያምኑ፣ God the Father፣ God the Mother እና God the Son ብለው የሚያምኑት፣ ገባችሁ አይደል? እና እንደዚህ አይነት sect ኦች አሉ። ምንድን ነው የሚያምኑት? Like አምላክ የሆነ አባት አለ፣ አምላክ የሆነ እናት አለ፣ ከዛ በኋላ ደግሞ አምላክ የሆነ ልጅ አለ እና እነዚህ Trinity ብሎ ያምናሉ። ከዛ በኋላ ምን አለ መሰላችሁማ፣ እኔ ይሄንን የሚያምን ሰው ሲነግረኝ ነው። Like አንድ የራስታ sect ላይ ያለ ሰውዬ ነው እና ምንድን ነው የነገረኝ፣ ማርያምን ከአምላክነት ያስወጧት ስላሴን አማኝ ሰዎች like የሴትን የበታችነት ለማድረግ ሴትን የመጨቆን ምናምን ነገር አለ አይደለ? ገባችሁ አይደለ? ከዛ ነገር ነው እንትን ያሉት፣ ማርያምን ያስወጧት የሚል ሀሳብ ነበር የነገረኝ። ወላሂ ለምን መሰላችሁማ፣ እኛ ሀገር ራሱ ብትመጡ፣ እኛ ኢትዮጵያ ሀገር ስትመጡ ሴቶችን እንዴት ሊያሳንሷቸው እንደሞከሩ ልንገሯችሁማ። ምንም ጊዜ ትንንሽ እቃዎችን ስታዩቸው ማለት ነው በሴት ነው የሚመሰለው። ለምሳሌ መኪና ልውሰድላችሁ፣ ቪትስ፣ ባጃጅ ምናምን ሴት ናት። ሲኖትራክ፣ ትራክተር ምናምን ሲሆን፣ ትልልቅ መኪና ሲሆን ደግሞ ወንድ ነው የሚሆነው። Even በእቃ ራሱ ማለት ነው። እቃ ጥንንጥዬ ነገር ሲሆን በሴት ነው የሚገለጸው። ትልልቅ ነገር ሲሆን ደግሞ በወንድ ነው። ይሄ ሴትን የበታች ከማድረግ አንጻር ምናምን የመጣ ነገር ነው እና ይሄን ከዚህ ነገር አንጻር ነው ብለው ነው የሚያምኑት። ከዚህ ነገር አንጻር ሴትን ለማሳነስ ነው እንትን ያሉት። የምሬን ነው የምላችሁ። እውነት ይሄንን ነገር ታዘቡት። ትንንሽ እቃዎች በሴት መደብ ነው የሚጠሩት አማርኛ ላይ ማለት ነው። ትልልቅ መደቦች ደግሞ በወንድ ነው የሚጠሩት እና የሴት ልጅን የማሳነስ እና ሴትን የመጨቆን፣ even ሴት ልጅን እንደ ሰው ያለ መቁጠር ነገር ነው ያለው ማለት ነው። እና እሱም ያለኝ ምንድን ነው፣ ማርያምን ያስወጣት ይሄ ለሴት ልጅ ንቀት፣ በቃ የሴትን የበታችነት እንትን ከማለት፣ ወንድ like ከፍ ብሎ እንትን ከማለት አንጻር ነው ምናምን ነገር የሚለውን ነገር ነግሮኛል እንጂ በስነ ስርዓት እንትን ብሎኛል። ማርያም ከዛ አስወጥቷት ነው እንጂ እሷም God the Mother፣ God the Father እና God the Son ናቸው ተብሎ ነው የሚጠሩት ምናምን ነገር ብሎ ነግሮኛል። ይህንን አስታውሳለሁ። እና ከዛ ነገር አንጻር ነው አላህ በቁርአን ላይ እንዲህ ብሎ የነገረን። እና ግን እንዳያችሁት ነው። እኔ አላህ አባቴ ነው ስለው፣ like እግዚአብሔር አባቴ ነው ስለው ምን ስላደረገልኝ ነው? ስለወለደኝ ነው? በማደጎ ስላሳደገኝ ነው? ነው አይደለም። እግዚአብሔር አባቴ ነው ስል እገዛዋለሁ፣ እታዘዘዋለሁ ማለት ነው። ሌላ ምንም ነገር የለውም። እግዚአብሔር ጌታዬ ነው ስል እኔ ለእግዚአብሔር ባሪያው ነኝ ማለታቸው ነው። ሌላ ምንም እንደዛ ሌላ የተለየ ነገር የለውም። ግን እኛ አላህ አምላካችንን በምንም አይነት ፍጡራዊ በሆነ ነገር አንመስለውም። እንዲህ ነው እሱ እኮ እንዲህ ነው፣ እንትን ከምጥ እንደያዛ ሴት ይጮሃል፣ ከስካር እንደነቃ ሰው እንትን ይላል ምናምን ብለን እኛ የምንመስለው አምላክ የለንም። አምላካችን በምንም አይመሰልም። ገባችሁ አይደለ? በምንም አይመሰልም። እና እዚህ ጋር ነው ልዩነቱ። ሮዛ፣ ማስታወቅ የምትፈልጊው ነገር ካለ አንድ 2 ደቂቃ ወስደሽ አስተዋውቂ።
እሺ፣ ሀሳብ ያላችሁ ሰዎች ቀጥሉ። ሀሳብ ያላችሁ guest ላይ ከተቀመጣችሁት ሀሳብ ያላችሁ ሰዎች ቀጥሉ ሀሳባችሁን። ካልሆነ ሀሳብ ያላችሁ ሰዎች አንድ ቁጥር ጻፉ። Comment ላይ እግዚአብሔርም ከቲማን ቅዱስም ከሳዑዲ አረቢያ ይመጣል ብላችሁ ሁላችሁም comment አድርጉ። ማን ነው ከሳዑዲ አረቢያ የሚመጣው ቅዱስ ብለን እሱን እናያለን ማለት ነው ኢንሻአላህ። ወይ ክርስቲያኖች ያስረዱናል። እሺ ነይ እስቲ።
እኔ አብራሽ አብራ።
ቀጥል ቀጥል። አይ ሂራን ግቢ ልላት ነው፣ የምችል ከሆነ ትግባ ብዬ ነው። ቀጥል።
ጃ ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ያው ጨርሱና መሀል ላይ ከተፈቀደልኝ አስተዋውቄ ቦታ ለቃለሁ ለሌሎች ሀሳብ ለመስጠት ለሚገቡት።
አስተዋውቂ ያልኩሽና ቀጣልሽ።
ውይ አልሰማሁትም ነበር ወላሂ ስልኬን አስቀምጬ ወጥቼ ነበረ።
እሺ አስታዋቂና እንቀጥላለን።
እሺ መርሃባ ጀዛከላ ኸይር። ቪዲዮ ላብራ አይደል?
አረ ቤቱን ኤምባሲ አታስመስዩ። በስፈታ ብለሽ የምታስተዋውቂውን አስተዋውቂ።
እሺ ያ ጀማዓታች ያላችሁ ሰላም አለይኩም ብያለሁ። እንደምታዩቸው የተለያዩ ስልኮች ኢማራት ውስጥ ያላችሁ፣ ኳታር፣ ሳውዲ የምትኖሩ ወደ ኢትዮጵያ እልካለሁ። የተለያዩ ስልኮች፣ iPad ኦች፣ laptop፣ power bank፣ Bluetooth earphone፣ የሴቶች የፀጉር ስተሸዋርም የምትፈልጉ ብቻ ምን አደከማችሁ። የተለያዩ ኤሌክትሮኒክስ እቃዎች አሉ። እየመጣችሁ ማዘዝ ትችላላችሁ። በያላችሁበት በነፃ delivery ነው የምልከው። በተለይ ኢማራት ውስጥ ያላችሁ ለምን ጉድጓድ ውስጥ አትሆኑም? በነፃ delivery ነው የምልክላችሁ። በዛ ላይ በጣም በቅናሽ ናቸው። ከ300 ድራም ጀምሮ ነው ያለኝ። አብሮ original charger፣ glass cover፣ earphone፣ Bluetooth earphone፣ power bank ይመጣላችኋል። አንደኛ follow ኣቸው ያስፈልገኛል። Follow ም አድርጉኝ። ማዘዝ ስትፈልጉ ደግሞ የመጣችሁ ታዛላችሁ። ከ profile ኤ ስር የዋትሳፕ ቁጥር ያለላችሁ አሊያ live ላይ በመሆንበት ሰዓት እየመጣችሁ live ላይ ማዘዝ ትችላላችሁ። አመሰግናለሁ።
እሺ ሮዛ የተለያዩ ኤሌክትሮኒክሶች ዱባይ ላይ ትሸጣለች። የምትሸጥ እህት ናት። እንግዲህ በዚህ ዘመን አንድ ሴት ልጅ የሆነ የራሷን ስራ ሰርታ ለመቀየር ስትሞክር እንደማየት በጣም ደስ የሚል ነገር የለም እና መግዛት የምትፈልጉ ሰዎች እየገዛችሁ አበረታቷት። እንዳለቻችሁ ኤሚራት ውስጥ ለምን ጉድጓድ ውስጥ ለምን የፈለጋችሁት ቦታ ውስጥ አትሆኑም? Delivery በነፃ አለ ብላችኋል። በቃ እየገዛችሁ የምትፈልጉትን ነገር አበረታቷት። እናንተም ማገዙ እንኳን ከሆነ ለሚገዙ ሰዎች እሷን recommend እያደረጋችሁ በዛ በዛ አግዟት። እሺ ያጀማ እና እንደዛ ማድረግን ባትችሉ ደግሞ እንትን አድርጉ፣ follow፣ copy link ምናምን account ቷን በማድረግ እንደገና ደግሞ ቪዲዮዎች በም post ጊዜ viral እንዲወጣ ተባበሯት። እሺ እንደዛ እንደዛ አግዟት እና ከምንነቃቀፍ ብንደጋገፍ እንደተባሉ ማለት ነው። ሮዛ የምትጨምሪው ነገር ካለ የመጨረሻ እድል ልስጥሽና እንቀጥላለን።
No ጃ በቃ ጀዛከላ ኸይር ባረከላ ፊኩም። አመሰግናለሁ ሁላችሁንም። ቀጥሉ።
በቃሽ?
እሺ።
እሺ ከበቃሽ እሺ።
በቃ።
እሺ አይ ከበቃሽ አሪፍ። እሺ።
Follow ያላደረጉኝ follow ያደርጉኝና ልውረድ፣ ቦታ ልልቀቅ።
Follow አድርጓት፣ አንጀቷን አትብሏት። እሺ follow አድርጓት፣ አበረታቷት። ምንም አትከፍሉበትም፣ እንትን በሏት። እሺ ሂራ ነው የሚለው ሂራ።
ሂር ሂር አፓረንት እንዴት ነህ?
እንዴት ነሽ? ሰላም ነው?
አለሁ ደህና ነኝ። ሮዚ እንዴት ነሽ?
አቅሻለሁ።
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ምናልባት
ሄራ ነሽ?
ሊዮራ።
ሊዮራ ነሽ? ሄራ አይደለሽም አይደለ?
አይደለሁም።
አሪፍ። እሺ ሊዮራ እንዴት ነሽ? ሰለመሽ የነበርሽው ልጅ ነሽ?
አዎ።
ምን ነው ከፈርሽ ታዲያ? ምን ተገኘ?
ሊዮራ፣ ፈታ ብለሽ እንደ like እንደ friend አውሪኝ እሺ። ላጨናንቅሽ ምናምን አይደለም። ማፈልጊም ከሆነ conversation ኑን አይ ይቅርብኝ ማለትም ትቻለሽ፣ ችግር የለውም። እኔ ሰው ማጨናነቅ አይመቸኝም። ግን የሆነ ምናልባት ማግዝሽ ነገር ካለ ብዬ ነው።
Okay፣ አይ እንትን ይበል ይሄ ጥያቄ ለፈኝና እና ከታች ስጠይቅ የነበረውን ጥያቄ መልስልኝ።
እሺ መልስልሻለሁ። አሁን ምን እንደሆነ ታውቂያለሽ ሎራ፣ ሊዮራ ነው ሎራ። አሁን ለምሳሌ እኔና አንቺ እየተግባባን ያለ ነው አማርኛ እያወራን ስለሆነ ነው።
አዎ።
መልሽ። አዎ፣ አሁን ለምሳሌ ኦሮምኛ ትችያለሽ?
አዎ እችላለሁ።
Okay፣ አርጎብኛስ?
አልችልም።
አዎ፣ አሁን አርጎብኛ ንጽጽር የሚሰራ ቤት ውስጥ ገብተሽ አታወሪ፣ ምክንያቱም ስለማትግባቢ ማለት ነው አይደለ? ስለዚህ ለመግባባት የቋንቋም የሆነ የሀሳብ ምንም ነገር ground ያስፈልጋልና አንቺ የምትጠይቂኝ ጥያቄ እንድመልስልሽ መጀመሪያ የአንቺን ground ልወቅልሽ። እሺ፣ እንትን ነው ለአንቺ የሚሆን መልስ ልመልስልሽ ስለፈለግኩ ነው እንጂ ላነጻጽርሽ ምናምን ነገር አይደለም። እሺ።
እሺ።
ምንድን ነው አሁን መንፈሳዊ ህይወት ላይ ያለሽ experience? ማለት መንፈሳዊ ህይወትሽ ላይ ምንድን ነው የምታምኚው? እስቲ እሱም ማወቅ ፈልጌ ነው።
Okay፣ ማለት ለአንተ ከጠቀመክ እሺ፣ ግን ምንም።
Okay፣ ምንም አታምኚም። እሺ፣ ለምን ምድር ላይ ተገኘው ብለሽ ታምኛለሽ?
No፣ ማለት ወደ ሆነ አሁን የሆነ ስላልተመቸኝ ነው እንጂ ወደ መንፈሳዊ እንደምመለስ አውቃለሁኝ። ምንም ስለ like እንደ ሰው ማድረግ ያለብኝን ነገር አላደርግም ለማለት ነው። ለምሳሌ ለአምላክ መገዛትን እንደዚህ እንትን ማድረግን ምናምን like አንድ ሰው የሚያደርገውን ነገር ከዛ ሰው የሚጠበቀውን ነገር አላደርግም ለማለት ያህል ነው እንጂ
አዎ፣ አታደርጊ። አይ እንትን አለማድረግ ሳይሆን ሀሳብሽ ፈጣሪ አለ ብለሽ ታምኛለሽ?
አምናለሁ።
Okay፣ ያ ፈጣሪ ለምን ፈጠረን?
ያው እንደ እምነት ከሆነ
እንደ እምነት እሱን ሃይማኖት ይማ ሊዮራ ምን መሰለሽ፣ ይሄ ክርስቲያኖቹን ሙስሊሞቹን ተያቸው ለጊዜው ተያቸውና ልክ እኔና አንቺ እንደ normal friend የሆነ ካፌ ውስጥ እንዳገኘሽው እንደ normal ሰው አውሪኝ እና ይሄ የሚታመነው ምናምን ነገር ሳይሆን አንቺ ያንቺ እ
እሱን ለማገልገል ለመገዛት። አትጠይቀኝ እንደዚህ አይነት ነገር ይለፈኝ። ይለፈኝ ማለት ይሄን ያህል ከነገርኩህ ይበቃሃል።
አይ አይደለም። ለምንድን ነው ፈጣሪ ፈጠረን ብለሽ ታምኛለሽ? እና ወላሂ ለእኔ ላግዝሽ እየሞከርኩ ነው። ወይ ደግሞ ምናልባት የሚገርም ነገር ታስተምሪን ይሆናል አንቺ። ምክንያቱም ሰው የተመቸበት ቦታ ላይ ነው የሚኖረው እና ምናልባት አንቺ እንደዚህም ፍልስስ አድርጎ እያኖረሽ ያለውን ideology ብትነግሪን እኛም ካለንበት የበለጠ እንንፈላሰስ ይሆናል። Maybe ደግሞ እየተንፈላሰስሽም ካልሆነ እኛም ፍልስስ ብለን የምንኖርበትን ደስ ብሎን የምንኖርበትን እንትን እናካፍልሽ ይሆናል። እና እንትን በይ እሺ። ይሄ አሁን የሚሳደቡ ሙስሊሞች፣ አንቺን disrespect የሚያደርጉ ሙስሊሞች አሉ። እነሱም እንዳሉ ሁሉ ደግሞ በጣም ሰው ስነ ስርዓት ያላቸው ሰው የሚያከብሩም ደግሞ ሙስሊሞች አሉ። እስልምናችን ደግሞ እሱን ነው የሚያዘው፣ ሰዎችን እንድናከብር፣ ሰዎችን እንድንወድ። ገባሻ? ይህንን ነው ሰዎችን ከሚሳደቡ ሰዎችን ስደቡ ሳይሆን እኛ የሚለን አላህ ራቁ ነው የሚለን። ገባሻ? መሳደብ ብቻ ሳይሆን በጥሩ አህላቅ በስነ ስርዓት ይሄ በግብረ ገብ የማያወሯችሁን ሰዎች ራቋቸው ነው ያለን አላህ። ስለዚህ አንዳንድ ሰዎች ከዚህ ነገር አፈንግጠው የሚሰድቡሽ ከሆነ ትንሽ የሆነ negative የሆነ ነገር አይኖርሽ፣ ፈታ ብለሽ ታያቸውና ፈጣሪ ለምን ፈጠረን ብለሽ ነው የምታምኚው?
ምን አልከኝ?
አንቺ አለ ብለሽ የምታስቢው ፈጣሪ ለምን ፈጠረኝ ብለሽ ነው የምታምኚው?
እኔ እንጃ ያልተመለሰልኝ ጥያቄ ለምንድን ነው የፈጠረ? ምንድን ነው የሚጠቅመው?
በጣም አሪፍ፣ በጣም አሪፍ። ስለዚህ ለምን እንደፈጠረሽ አታውቂውም ማለት ነው።
አዎ፣ ምን ይጠቅመዋል ፈጠር?
Okay። አይ ለእሱማ እኮ ምንም አይጠቅመውም። እሺ አንድ ነገር እስኪ ልጠይቅሽ። አንድ በግ ሳይ በግ የተፈጠረ በግ እና ያንን በግ ሳየውና እኔንም ደግሞ ሳይኝ ጃቢር የሚባል ሰው አለ። እሱን ሳየውና ሁለቱ በጉና ጃቢር የተፈጠሩበት ዓላማ አንድ ነው ብለሽ ታምኛለሽ?
በጉ የተፈጠረበትን ዓላማ ይታወቃል። አንድ ባይሆንም ማለት ነው። የሰው ልጅ ግን አይታወቅም።
Okay። ግን እንደ በጉ ግን አይደለም።
አይደለም።
Okay። ስለዚህ የሆነ ነገር አለ ማለት ነው። ምክንያቱም እንደ በጉ ቢሆን ጭንቅላት ምን ይሰራልናል? አስበሽዋል? ጭንቅላት ማሰብ ምን ይሰራልናል? እንደ በጉ ባይሆን ሕሊና ምን ይሰራልናል? አሁን ለምሳሌ በጥሩ ሁኔታ እያወራሁሽ ነው አይደለ? አንቺን አሁን በዚህ ሁኔታ አውርተን ከጨረስን በኋላ መጨረሻ ላይ thank you ሳትይ ነው የምትወጪው?
አይ እላለሁ።
Okay፣ thank you ብለሽ ለምንድን ነው thank you ሳትይ መውጣት ለምንድን ነው የደበረሽ?
ያው ጥሩ የሆነ እንትን ስለነበረን ነው። እሱን
No፣ አይ ከነገሩ አንጻር ሳይሆን ከአንቺ ሁኔታ። አሁን አንቺ thank you ብለሽ መውጣት የበለጠ ምቾት ሰጥቶሻል። Thank you ሳይሉ ደግሞ መውጣት ምቾት ነፍጎሻል። እና ለምንድን ነው ይሄ thank you ብሎ መውጣቱ ለአንቺ ምቾት የሰጠሽ? ከአንቺ አንጻር ከነገሩ አንጻር አይደለም።
ከአክብሮት አንጻር የተነሳ ነው።
Okay፣ ከአክብሮት አንጻር እሺ፣ ከአክብሮት አንጻር እሺ፣ ያስኬዳል። ፈጣሪን ታከብሪዋለሽ?
አዎ።
Okay፣ ፈጣሪን የምታከብሪ ከሆነ አሁን አንቺን ሰው አድርጎ ስለፈጠረሽ like ለምሳሌ ስለ ራስሽ ስታይ እድለኛ የሆንሽባቸው ነገሮች አሉ። ከነዛ ነገሮች አንጻር እንደገና ደግሞ እሱንም ከማክበርሽ አንጻር እሱን ብታመሰግኙ ታዲያ ምንድነው ችግሩ? Thank you ብትዩ።
እኔ ማለት እኔ አይምሮ የሚያዘኝን ነገር ነው የማደርገው። Like መሸወድ አልፈልግም ህሊናዬ።
No፣ አዎ ልክ ነሽ። እኔ አሁን ይሄንን ነገር አሁን
ከዛን እሱን ስለማከብረው ወይንም ደግሞ እንዳለ ስላመንኩኝ ብቻ ለምንድን ነው የማመሰግነው?
No፣ አይ ማመስገኑን ተይው። አሁን ምን መሰለሽማ፣ ምን ተባባልን መሰለሽ፣ እኔ አሁን ሊዮራ ከአንቺ ጋር ካወራን በኋላ thank you በስነ ስርዓት ስላወራሽ፣ ከሰው ቀጥሮሽኝ እንደ ሰው ስላወራሽኝ፣ ገባሽ? እንደ ሰው አክብረሽ ስላወራሽኝ thank you ልሻለሁ። ገባሽ አይደለ? እና እኔ አሁን አንቺን የማመሰግንሽ አንደኛ ነገር ስላከበርሽኝ፣ ሁለተኛ ከሰው ስለቆጠርሽኝ፣ ቦታ ስለሰጠሽኝ ማለት ነው። ከዛ አንጻር thank you ልሻለሁ። ስለዚህ አንቺ ደግሞ እኔን ከማክበርሽ አንጻር አመሰግናለሁ የምትይኝ ከሆነ እኔን ማለት ነው ስለምታከብሪኝ ታመሰግኝኛለሽ። ፈጣሪን የምታከብሪ ከሆነ ምን ችግር አለው ብታመሰግኝ? ከአክብሮትሽ አንጻር ማለት ነው። በቃ ስለምታከብሪው በቃ thank you ብትዩ ማለት ነው። ወደ ማምለክ ወደ መገዛት ምናምን አትግቢ። ወደ ሰላት፣ ጸሎት፣ ጾም ምናምን አትግቢ። እሱ ላይ አትግቢ። Just say thank you።
እኮ ምን አድርጎ thank you ልበለው?
ስለምታከብሪው።
እንዴ እኔ በጣም ብዙ ማከብራቸው ሰዎች አሉ። ስለዚህ thank you ልበላቸው እንዴ?
አይ እኔን ለምን ታመሰግኝኛለሽ ስልሽ ስለማከብር
ከአንተ ጋር ስለነበረን ቆይታና ስለነበረን ውይይት thank you ብዬ እወጣለሁ።
Okay እሺ። ስለዚህ
እሱን ለምንድን ነው thank you የምለው?
Okay፣ ስለፈጠረሽ።
ለምንድን ነው የፈጠረኝ?
እንድትኖሪ ነው።
ያለ ፍላጎቴ ተፈጥሬ ያለ ፍላጎቴ ሞቼ ላመስግነው?
No። አሁን ለምሳሌ አንድ ጥያቄ ልጠይቅሽ። ከመኖርና ካለመኖር ለአንቺ የተሻለው የቱ ነው?
ግን
እንትን ወደ እሱን መጣ። መኖርና ካለመኖር የቱ ነው የሚሻለው? አሁን ለምሳሌ እኔ ድንጋይ ሆኜ ከምፈጠር እንኳንም ሰው ሆኜ ተፈጠርኩ። የት አባቱ ደስ አለኝ። ምክንያቱም የማዝንባቸው የምጠላቸው ሰዎችን ቢኖሩ የምወዳቸው ሁል ጊዜ ላገኛቸው የምፈልጋቸው ሰዎች አሉ። ያንን ነገር የማግኘት እድል እንትን ያልኩት ስለኖርኩ ነው፣ exist ስላደረግኩ ነው። እናቴን እወዳታለሁ። እናቴን ያገኘኋት ስለኖርኩ ነው፣ exist ስላደረግኩ ነው። ገባሻ? እህቴን በጣም ነው የምወዳት። እዚህ ያሉትን ጀሞች አሉ፣ ጓደኞች አሉ፣ ሚስቴ ያለች በጣም የምወዳቸው ማለት ነው። እነሱን ያገኟቸው እኔ ስለኖርኩ ነው። ስለዚህ ከመኖርና ካለመኖር የቱ ይሻላል አንቺ?
መኖር እኮ ጥሩ ነው። ያልገባት ነገር አሁን እኔ ጥያቄ ያልገባህም ወይ ንግግር ያልገባህም መኖር ጥሩ ነው፣ ግን ለምንድን ነው የምንኖረው ነው
እኮ ለምን እንደምንኖር እንመጣለን። አሁን ግን ከመኖርና ካለመኖር የቱ ይሻላል ነው?
አለመኖር።
Okay። ስለዚህ አንቺ በመኖርሽ ደስተኛ አይደለሽም ማለት ነው።
በጣም ደስተኛ ነኝ፣ ግን Like ብፈልገውም አውቀዋለሁ። ብፈልገውም ይህን ደስታ እንደምነጠቅ አውቀዋለሁ።
አትነጠቂ።
እሺ፣ በጣም ርቀን ሄደን ግን በነገራችን
አትነጠቂ። ለምን እንደማትነጠቂ? አዎ፣ ግን የሆነ አዳዲስ የሆኑ ሀሳቦችን ለማየት እየሞከርሽ ነው አይደለ? የሆነ view ዎችን እየሰጦሽ መሰለኝ እንደኔ። እና የሆነ ቀን ደግሞ በጣም ሰፊ ጊዜ ወስደን ደግሞ እንዲህ defending የሆነ mentality ን ትተሽ like normally እስቲ እንደዚህስ ብዬ ላስበው እያልሽ እንደዛ ብትሄጂ ወላሂ ደስ የሚል ነገር መማማር እንችላለን። በጣም ደስ ጥሩ የሆነ ነገር ማለት ነው። ገባሽ አይደለ? እም?
አዎ።
እንደዛ መሆን ይችላል። እሺ፣ ለማንኛቸውም በቃ ትንሽ ሄደናል። ከዚህ በላይ እንትን አላዝግሽ። እንግዲህ አላህ ልብሽን ያግራልሽ ነው የምለው። እሺ፣ ጥያቄሽን ጠይቂ አሁን።
Okay፣ እስልምና ላይ ያለኝ ጥያቄ ምንድን ነው? አላህ ሰው ካልሆነ፣ like ይቅርታ፣ የሆነ አካል ካልኖረው ወይ ደግሞ መንፈስ ካልሆነ ምንድን ነው ብላችሁ ነው የምታመልኩት? ማለት ይሄ ጥያቄ በጣም ብዙ ጊዜ ጠይቄያለሁ። በጣም ብዙ ጊዜ ማለት ነው።
እኔ ቆንጆ አድርጌ እመልስልሻለሁ። ቀላል ጥያቄ ነው የጠየቅሽው። አሁን ለምሳሌ ቅድም እንዳልኩሽ ቋንቋ ያስፈልገናል። አካል ሲባል ምንድን ነው? መንፈስ ሲባል ምን ማለት ነው? አሁን አንቺ አካል ስትባል ምንድን ነው ጭንቅላትሽ ላይ የሚመጣው?
Touch የሚደረግ ነገር።
የሚነካ ነገር።
አዎ፣ ማድረግ ባልችልም የሆነ body የሆነ እንትን እንዳለው።
Body፣ እሱ body ይባላል። Body ይባላል። Okay። ስለዚህ እንደሱ አይነት body ነው።
No፣ አይ እንደዛም አይነት ባይሆን ለምሳሌ ወይ የሚታይ ነገር ሊሆን ይችላል። እንደዛ አይነት ነገር ማለት ነው። ወይ ልትነካው የምትችለው ነገር ወይ ደግሞ መንፈስ ነው ብለህ
መጀመሪያ የአካሉን እንጨርስና ወደ መንፈሱ ደግሞ እንሄዳለን። አሁን አካል ሲባል አሁን ለምሳሌ የሚነካ ነገር ከሆነ የሚነካው ነገር ኪሎ ስንት ነው፣ ርዝመቱስ ምን አይነት color ነው የሚባለው ነገር ውስጥ እንገባለን። አይሻ፣ የሚነካ ነገር ከሆነ የሆነ body ወይ ደግሞ የሆነ ቁስ ነገር ነው። ስለዚህ ያ ቁስ ከሆነ ደግሞ ቁስ ከሆነ የሆነ ኪሎ አለው ማለት ነው። ገባሽ አይደል? ወይ ደግሞ የሆነ ርዝመት አለው ማለት ነው የሚነካ ነገር፣ ገባሻ? በሱ አንጻር ከሆነ የምትጠይቂው ክርስቲያኖችም እንደዚህ አይነት body አምላካቸው አለው ብሎ አያምኑ። እዚህ ላይ ከተገናኘን ማለት ነው።
እሺ፣ ምንድነው ብለህ ነው የምትመልስልኝ?
አዎ፣ አላህ ምንድን ነው ስትይ መለኮት ነው በቃ ማለት አምላክ ነው። አንቺ አሁን ምንድን ነሽ? ምንድን ነሽ?
እኔ ሰው ነኝ።
አዎ፣ በቃ አላህ ምንድን ነው ስትዩ አምላክ ነው በቃ መለኮት፣ የሚመለክ አምላክ ማለት ነው።
እኮ ምን አይነት መለኮት?
የሚመለክ።
I know የሚመለክ፣ ግን ለምሳሌ ሰዎች የራሳቸው የሆነ አምላክ ፈጥረው የሚያመልኩ ሰዎች አሉ እኮ፣ ግን ምን አይነት አምላክ እንደሆነ ይናገራሉ።
አዎ፣ የኛ አምላካችን አላህ፣ ቆይ አንዴ። እሺ፣ ሊዮር አለው አለው። እሺ፣ እኛ አላህ አምላካችሁ ምን አይነት ነው ስንባል አንደኛ ሁሉን አድራጊ ነው። ሁለተኛ የዓለም ጌታ ነው። ሶስተኛ የሁሉም ነገር ፈጣሪ ነው። አራተኛ አዛኝ ሩህሩህ ነው። አምስተኛ ደግሞ ፍጡርነት በባህሪ የለበትም። ስድስተኛ ወይ ሰባተኛ ጌታ ሲሆን በጌትነቱ ላይ ባሪያነት የለበትም። እንደዚህ አይነት አምላክ ነው ያለን እኛ።
ስለዚህ አሁን አዛኝ ከተባለ ምንም ነው አትለኝም? Like በቃ አምላክ ብቻ ነው።
አሁን ምን መሰለሽ፣ ክርስቲያን ነበርሽ አይደለም?
ነው የምትለኝ?
ክርስቲያን ነበርሽ? አዎ፣ እኔም ልክ ክርስቲያን ነበርኩና like mentality ሽ ምን አይነት እንደሆነ ስለዋለሁ እና አንድ ጊዜ ስድስተኛ ክፍል እየተማርኩ ምን ሆንኩ መሰለሽ፣ እኛ ትምህርት ቤት የሆነ ነጭ ሰው እየመጣና ጥቁር ረዘም ያለ ጸጉርና ትንሽ ኢየሱስ ነው ብለን እየተሯሯጥን ስናየው ነበር።
አምላክ ነው ብለን ማለት ነው። እና ልክ ክርስትና ሃይማኖት ላይ አምላክ ስንባል የሆነ ነጭ ሰውዬ ፊቱ የሚያበራ ፈረንጅ ነው። ከዛ እንደ ፈረንጅ ሉጫ ፀጉር አለው። ከዛ ሉጫ ጺም አለው። ጺሙን ወደ ታች
ማለት ነው።
ድምፅሽ እየራቀ ነው።
ማለት እኔ ክርስትናው ላይ አይደለም የጠየኩ፣ like ምሳሌም ደግሞ እሱን ልትሰጠኝ ደግሞ አትችልም። በጣም የሚያስጠላኝ እኔ ይሄ personal attack መደረግ አልፈልግም።
ምሳሌ እየሰጠሁሽ አይደለም። ምሳሌ እየሰጠሁሽ አይደለም።
አሁን ወደዛ ምን አስሄደክ?
አይ አይደለም።
አሁን እኔ ክርስትና ላይ ሆኜ ክርስትና እየጠየኩኝ ማለት ነው።
እኔ እኮ
እስልምና ላይ ምሳሌ ቢሰጠኝ እኔ አልቀበለውም።
እኔ ምሳሌ አልሰጠሁሽም።
እንደዛ ነው።
No፣ ምሳሌ አልሰጠሁሽም። እኔ ክርስቲያን እየነበርኩ የሚሰማኝን ስሜት ብዬ እሱን ነገር ነው እየነገርኩሽ ያለሁት። እኔማ ምሳሌ መች ሰጠሁሽ?
ማንም ሰው አይቶ እንደዚህ በእንትን ሊሰማው አይችልም። እኔ አሁን ጥምጣም የጠመጠመ ሰውዬ የሆነ እንትን
No. አይ እኔ ምሳሌ አልሰጠሁሽም። No፣ እኔ ምሳሌ አልሰጠሁሽም። እኔ ያልኩሽ ክርስቲያን እየነበርኩ ስለ አምላክ ሳስብ የሆነ ነጭ ፈረንጅ ሰውዬ ረዘም ያለ ነጭ ፀጉር ያለው፣ ረዘም ያለ ጺም ያለው፣ የሆነ ዙፋን ላይ like እግሩን ፈርጠጥ አድርጎ የተቀመጠ አይነት mentality ነበረኝ እና ከዛ mentality አንጻር አምላክ ለምን body የለውም፣ የሆነ የሚታይ ምናምን ነገር የለውም ብለን እናምናለን ነው። እሱን ነው የምንፈልገው ነው። ከዚህ አንጻር ነው ይሄንን ያመጣሁልሽ።
ጺሙ ረጅም የሆነ ቀይ ሞላ ያለ በጣም ቆንጆ ሰው ሳይ፣ ጥምጣም የጠመጠመ ሰው ነብዩ መሐመድ ይመስለኝ ነበር። አይምሮዬ ላይ ይመጣል።
አዎ፣ እሱ የሚመጣልሽ ነገር ነው። አይሽ አይደል? ልክ እንደዚህ አሁን የምንፈልገው ነገር አለ። አሁን ለሰዎች እንደዚህ ልንመስል እንችላለን። እኛ ግን ስለ አላህ ስናስብ ግን እንደዚህ አይነት ምሳሌ ቢጤ የለበትም። ፀሐይን አይመስልም፣ ምንም አይመስልም።
ኢየሱስ ክርስቶስ ካልክ ራሱን የቻለ ክርስትና ላይ ያለ አስተምሮ አለ እኮ አይደል እንዴ? አንተ አሁን ስለገባኝ ነው ንግግርህ ምን ለማለት እንደፈለግ ስለገባኝ ነው ይሄንን ያልኩ ማለት ነው። ስለዚህ
ምን ለማለት ነው የፈለግኩት እኔ?
No፣ ማለት እኔ አሁን እዚህ ጋር እንትን ማለት አልፈልግም፣ ግን ጥያቄ
አሁን ምን መሰለሽ፣ ሌሎች ሰዎች የሚሉሽን ነገር አመጣሹ እኔ ጋር። እኔ እንደዛ አስቤ አይደለም፣ disrespect ለማድረግ ምናምን ነገር ሳይሆን እኔ understand እንድታደርጊ፣ በቃ የሆነ ነገር understand ልታደርጊ በሚገባሽ ቋንቋ ላስረዳሽ እየሞከርኩ ነው። እኛ ስለ አላህ ስናስብ አላህን እንደዚህ አይነት ነው እንዲህ ነው ብለን የምንመስልበት ነገር የለንም። አላህ ማንንም አይመስልም። ምክንያቱም ፍጡርን የሚመስል ከሆነ ትንሽ ከፈጣሪ ጋር እንትን ለማለት ይከብዳል። ይሄ የእኛ እምነት ነው። በቃ አላህ ፀሐይን አይመስልም፣ ጨረቃን አይመስልም፣ ሰውን አይመስልም፣ የሆነ ግዙፍ የሆነ ፕላኔትን አይመስልም። በቃ ምንም እሱን የሚመስል የለም።
ምንም ካልመሰለ ማለት ነው።
እሱ ብቸኛ ነው።
ምንም ካልመሰለ ማለት ነው። ምን ብዬ ልስገድለት? ምን ብዬ ላምልከው?
አምላክ ብለሽ፣ አምላክ ብለሽ፣ የፈጠረኝ ነው ብለሽ፣ እሱ የሁሉም ነገር ፈጣሪ ነው። እሱ የሁሉም ነገር ሁሉንም ነገር ያስጀመረ የሁሉ ነገር ባለቤት የእኔ አምላኬ ነው፣ ጌታዬ ነው፣ ፈጣሪ ነው ብለሽ ስገጂለት። ገባሻ? የሆነ
ማንነቱን ሳላቅ ነው ሰግድለት።
አንዴ አንቺ አለሽ እኮ፣ አንቺ ማን ፈጠረሽ?
እሺ በቃ ለዛሬ አመሰግናለሁ። ጃ thank you።
ከፈለግሽ እንትን
እመጣለሁ፣ ሌላ ጊዜ እመጣለሁ። Follow አደረግህና
ችግር የለም። ነይና እዛ ይሄ ትንሽ ፍትጊያ ምናምን ያለበት ቦታ ካለ
ድምፅ ታፈኗል። ጃ።
እሺ፣ እንትን ይሄ ሌላ ቦታ ፍትጊያ ምናምን ያሉባቸው ቦታዎች አሉ። እዛ ያለውን environment ታየውና እዚህ እንደ friend እናወራለን። በጣም peaceful ማለት ነው። እንደዚህ ልክ ዛሬ እናወራለን።
It's okay፣ ችግር የለውም እመጣለሁ።
እሺ፣ ችግር የለውም። ረያን ቀጥሉ እናንተ፣ እኔ ማውራት አይመቸኝም።
እኔ ጋርም ጫጫታ አለ፣ ግን ብዙ ነገሮች እኮ እንትን ሳትል እኮ ትገዛለች። የአብይ ለምሳሌ ሀገር ውስጥ የምትኖር ከሆነ አብይ ሙሉ ምንነቱን አውቀ ነው እንዴ? ማንነቱን፣ እግሩ ረዥም ነው አጭር ነው ምን እንደሚመስል ምናምን አውቃ ነው እንዴ? ጸጉሩ እንዴት እንደሆነ? እንደዛ አይደለም። እዚህ አላህን እንዴት ነው ሰውነት ምንድን ነው አካሉ እንዴት እንደሆነ ምናምን ምንነቱ ማንን ይመስላል ምናምን የሚለውን አውቃ አይደለም ግዴታ መገዛት ያለበት። ማንንም የማይመስል ከሆነ አይመስልም ነው። ሰው እሱን አውቄ ነው የማመልከው ምንነቱን ምንድን ነው እንዴት እንደሆነ የሚለው ከሆነ ብዙ ነገሮችን ሳታውቅ ስለምታደርግ ማለት ነው። አያስኬድም ራሱ ሀሳቡ።